እግዚአብሔር አምላክ ሆይ ቃልህንም እያስተማርከን ስለሆነ ሁልጊዜም እግዚአብሔር አምላክ ሆይ ለመንፈሳችን የሚጠቅመውን ምግብ እየመገብከን ስለሆነ በኢየሱስ ስም እናመሰግንሃለን። እግዚአብሔር አምላክ ሆይ እኛም ይበልጥ ለቃልህ እንድንሰጥ እግዚአብሔር አምላክ ሆይ ቃልህንም ብለን እንድንመጣ በኢየሱስ ስም ይህንን ጊዜ እንድናረዳህን በኢየሱስ ስም እናመሰግንሃለን። እግዚአብሔር አምላክ ሆይ አሁንም ይበልጥ አስተምረን። እግዚአብሔር አምላክ ሆይ ይበልጥ የነቃን ሰዎች እንድታደርገን በኢየሱስ ስም እንለምንሃለን። እግዚአብሔር አምላክ ሆይ በኢየሱስ ስም ሁልጊዜም ባንተ ሀሳብ ባንተ መንገድ መጓዝ እንዲሆንልን አንተ እርዳን። እግዚአብሔር አምላክ ሆይ ሁልጊዜም ደግሞ መስፈርታችን ቃልህ እንዲሆን በኢየሱስ ስም እንለምንሃለን። የሚያስተምረው መንፈስ ከኛ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን አሜን።
አሜን።
ባለፈው የተማርነው ስለምንድን ነበረ? ስለምንድን ነበር ባለፈው የተማርነው? ሁሉም ትንቢቶች በእርግጠኝነት ተፈጽመዋልና አካላዊ እውነታቸው ይታያሉ በሚል ርዕስ ስለ በብሉይ ኪዳን ላይ ስለተተነበዩት ስለ ኢየሱስ ስለተነበዩ ትንቢቶች እንዴት እንደተፈጸሙ አፈጻጸማቸውን ጀምረን ያቆምነው አይደለ? ዛሬ ደግሞ ያው ክፍል ሁለትን የምንቀጥል ይሆናል ማለት ነው። ባለፈው በሰዓት ምክንያት መጨረስ አልቻልንም ነበር ማለት ነው። ስለዚህ ዛሬም ስለ ኢየሱስ ምን አይነት ትንቢቶች ተነገሩ በብሉይ ኪዳን እንደዚሁም ፍጻሜያቸው ምንድነው የሚለውን እናያለን ማለት ነው። ስለዚህ ይሄንን class በምናይበት ጊዜ አንድ ነገር አይተን ነበር አይደለ? እዚህ ምድር ላይ ብዙ አማልክት አሉ አይደል? ሁሉም አማልክት ደግሞ ተከታዮቻቸው ምንድነው የሚሉት? እውነት ነው አይደለ? ማንም ሐሰት ነው የሚል የለም። አማልክቶቹ እውነት ነን ነው እንጂ ሐሰት ነን ማንም አይልም ማለት ነው። ስለዚህ እግዚአብሔርም ምንድነው አምላክ ነው አይደል? አምላክ ብለን ምን የምናደርገው ነው የምንከተለው የዚህ የምድር ሰማይ ፈጣሪ የኛ ፈጣሪ ብለን ብዙ ነገሮችን ብለን አምላኪ ብለን የምንከተለው አምላክ ነው አይደለ? እግዚአብሔር። ታዲያ እግዚአብሔር አለ፣ ሌሎች አማልክቶች አሉ ደግሞ አይደለ? ሰው እንደ አምላክ ምን የሚያደርጋቸው የሚያመልካቸው የሚከተላቸው ማለት ነው። ስለዚህ እግዚአብሔር እውነተኛ አምላክ መሆኑን እንዴት ነበር ያሳየው ነው ያለው?
አቤት።
እግዚአብሔር በብዙ መንገድ ያሳያል አይደለ? እውነተኛ አምላክ መሆኑን። በዋናነት እግዚአብሔር እውነተኛ አምላክ መሆኑን እንዴት ነበር አሳየ ያለው? እንዴት ነበር? በምን ነበር?
እውነተኛ አምላክ መሆኑን ያው እውነተኛ አምላክ መሆኑን ያሳየበት ያው በትንቢቱ መፈጸም ወይም ደግሞ የተናገረውን ትንቢት አካል በማልበስ
አሜን አሜን።
እና ያው ቃሉን በመስጠት።
እሺ አሜን
ያው ባለፈው
አሜን። አንድ አምላክ መጥቶ እኔ አምላክ ነኝ ቢል ዝም ብሎ አንከተልም አይደለ? የሆነ ማረጋገጫ እንፈልጋለን አይደለ? እውነተኛ አምላክ ለመሆኑ ማረጋገጫ ምንድነው የሚለውን ነገር ሁልጊዜም እንፈልጋለን ማለት ነው። ስለዚህ እግዚአብሔር እውነተኛ አምላክ መሆኑን ካሳየበት መንገድ ምንድነው? በትንቢትና በፍጻሜ አይደል? ኢሳይያስ ላይ ባለፈው አንብበናል አይደለ? እስቲ አምላኮቻችሁ ምን ይበሉ፣ ጣዖቶቻችሁ ይናገሩ አይደለ? የወደፊቱ ነገር ምን ይበሉ ይናገሩ፣ ወደ ፍጻሜውም ይምጣ እያለ እግዚአብሔር ሲወራረድ እናየዋለን፣ ሲናገር እናየዋለን ማለት ነው። ስለዚህ እግዚአብሔር ነው ይሄንን ማድረግ የሚችለው የተናገረውን ነገር 100% መፈጸም የሚችለው ማለት ነው። ለዛም ደግሞ አይተናል አይደለ? በብሉይ ኪዳን የተነገሩ ትንቢቶች even ሌላው አዲስ ኪዳን ጋር ገና ሳንመጣ የተፈጸመው እንኳን የተጻፉት ነገሮች ስናያቸው በእርግጠኝነት ምን ብለዋል? ተፈጽመዋል ማለት ነው። ዝንፍ ያለ ነገር የለም። እግዚአብሔር even ትንቢት የሰጠው ሕዝብ ራሱ ጠበቀ አልጠበቀ እግዚአብሔር ምን ያደርግ ነበረ? ይፈጽመው ነበረ ማለት ነው። ስለዚህ በትንቢቱ በፍጻሜው ምን ሲያደርግ እናያለን? እግዚአብሔር ኃይሉን ሲያሳይ እውነተኛ አምላክ መሆኑንም ሲያሳይ እናየዋለን ማለት ነው። እና በዚህ ምክንያት እግዚአብሔር እውነተኛ አምላክ መሆኑን ሲያሳይ አይተናል ማለት ነው። ሌላው ወደ አንድ ርዕስ ልውሰዳችሁና ብዙ ጊዜ በየዕለቱ ብዙ አይነት እንቅስቃሴዎችን እናደርጋለን ወይም ብዙ አይነት ተግባሮችን እናደርጋለን እና ለምሳሌ አሁን ጠዋት ከተነሳችሁ ሰዓት ጀምሮ እስካሁን እዚህ ድረስ የደረሳችሁበትን ሰዓት ስናስብ ምን ላይ አሳለፍን አብዛኛው ሰዓታችንን? ወይም ደግሞ ለምሳሌ ትላንት class አልነበረንም አይደለ? አብዛኛው ሰዓታችንን ትላንትና በምንድን ነበር ስናሳልፍ የነበረው? ምክንያቱም አብዛኛው ሰዓት የምንሰጠው ነገር ለእኛ ምን የምንሰጠው ነው፣ ቅድሚያ የምንሰጠውም ነገር ነው። ብዙ ሰዓታችንን የምናሳልፍበት ነገር ማለት ነው። እና በምንድን ነበር ስታሳልፉ የነበረው? ለምሳሌ ትላንትናችሁን አንድ ሁለት ሰው ቢመልስልኝ ደስ ይለኛል። ከኦንላይን አንድ ሰው፣ ከ offline አንድ ሰው አስቡበት። ኦንላይን ቅድሚያ ልስጥ። ኦንላይን በምንም አላሳልፋችሁም እንደ ቀናችሁን? እሺ አማን።
እሺ፣ እኔ ትላንትና ያሳለፍኩት በቤተ ክርስቲያናችን ኮንፈራንስ ነበር እና ምንድነው ያሳለፍኩበት፣ መጀመሪያ ጠዋት ላይ church መሄድ ነበረብኝ፣ ግን ቅድሚያ መስጠት ያው በእርግጥ church መሄዱም አንድ ነገር ነው፣ ግን ቅድሚያ መስጠት የነበረብኝ አንድ የተቸገሩ ሰዎች ነበሩና እና ሰፈራችን ላይ እንዲህ ቤት ጭቃ ምናምን ያስለጥፋል የተቸገሩ ናቸው እና ጓደኞች ምናምን ተሰብስበን እነሱ ጋር እስከ 7 ሰዓት ለ8 ምናምን እየቆጠረ ጭቃ እየለጠፍንላቸው ምናምን እያገዝናቸው ነበር እና እስከ 6 ሰዓት እስከ 8 ሰዓት ባለው ሰዓት ያንን ሳደርግ ነበር። ያው የጸሎቱ የ Bible study ው ሰዓት ሳይጨመር ማለት ነው ቀደም ብዬ። ከዛ በኋላ ደግሞ ቤተክርስቲያን ከሰዓት ገብቼ አንዲት ጌታን የምትቀበል ልጅ ነበረች። እሷን ደግሞ ከፓስተር ጋር ምናምን አገናኝቼ ብቻ ዝርዝር ሀሳቡ ያው ትናንትና ያደረግነውን ስለሆነ ከዛ በኋላ ደግሞ የከሰዓት የኮንፈረንሱ ማጠቃለያ ቀን ነበረ። ከዛ ከቅዱሳን ጋር ጌታን ከቅዱሳን ጋር ሳመልክ ነበረ እና ጥሩ ጊዜ ነበረኝ ትናንትና።
እሺ አማን thank you።
እነዚህ
እሺ offline ማን ያወጣው ነበረች? ማንም አላወጣ፣ እሱ ነው ያወጣ። እሺ ኤልያስ በቃ ተመርጠሃል። የምርጫ ጉዳይ ነው። ፊቴን ታጠብኩ እንዳትል ከዛ ቀጥል። በመሄድ ነው ያሳለፍከው ጊዜ። እሺ ሌላው ቀጣይ ስናይ ደግሞ ልቤ ውስጥ በጣም ያስቀመጥኩት ቦታ የሰጠሁት ወይም በጣም የምወደው ነገር ምንድን ነው ይላል። ማለት የ connect እያደረጋችሁት ሂዱ። አብዛኛውን ጊዜ የምንሰጠው ነገር ለምንድን ነው ብለናል? ለምንወደው ነገር አይደለ? እንደዚሁም ደግሞ ቅድሚያ ለምንሰጠው ነገር አብዛኛው ጊዜያችንን እንሰጣለን። እንደዚሁም ደግሞ ታዲያ በልባችን ውስጥ መቼም ያስቀመጥነው ነገር አለ። ሁላችንም ልብ ውስጥ የሆነ ነገር አለ። ቅድሚያ የምንሰጠው በጣም የምንወደው ምንም የማንደራደርበት ነገር ሊኖር ይችላል እና even ተግባራችንም ለዛ ነገር ሁሌም የሚሮጥ አይነት ነገር አለና ልባችን ውስጥ ያስቀመጥነው ቦታ የሰጠነው በጣም የወደድነው ነገር ምንድን ነው? እግዚአብሔር እንዳትሉኝ፣ ከሱ ውጭ፣ ከእግዚአብሔር ውጭ ምን አለ?
ቃሉም እሱ ስለሆነ።
እስቲ ከእግዚአብሔር አሁን ከቃሉ ምናምን እንውጣና በጣም ልባችሁ ውስጥ ቅድሚያ ሰጥታችሁ ያስቀመጣችሁት ነገር ምንድን ነው? ምክንያቱም አይነው ሁላችሁም እግዚአብሔር እንደምትሉኝ ማለት ነውና።
እኔ ስፖርት ቤት መግባት ደስ ይላል።
ስፖርት ቤት መሄድ። እሺ አማን። እሺ ቀላል ጥያቄ እኮ ነው። ይከብዳል እንዴ?
በፍጹም።
Headset መግዛት። እሺ የሰው ልጅ ቅድሚያ የሚሰጠው ነገር ግን ብዙ ብዙ ነው። እሺ ሌላስ በጣም የምትወዱት ቦታ የሰጣችሁት ነገር? ሌሎች ግን ከአማን ውጭ ተማሪ የለም እንዴ?
ስራ ነው ዋናው ስራ።
አለ እኮ አይደል እንዴ?
ኧረ ስራ ነው ስራ።
ስራ። እሺ
ዋናው።
እሺ አንድ ጨምሩ። ቃና ቃና ቁጭ ብለህ ነው የምታየው።
ኧረ ኳስ ጨዋታ ይበልጣል።
እሺ እና ብዙ ብዙ ነገር እየሰማን ነው እዚህ በአካል ያሉትም ጋር እና ሁል ጊዜም አለን አይደለ? ቅድሚያ የምንሰጠው የምንለው ነገር ለአንዳንዶቻችን ስራ ነው፣ ለአንዳንዶቻችን ትምህርት ነው፣ ለአንዳንዶቻችን ቤተሰብ ነው ቅድሚያ የምንሰጠው፣ ወይ ፍቅረኛችን፣ ወይ ሚስታችን፣ ወይ ባላችን አይደለ? ወይ በቃ ላሰብንበት ዓላማ ለመድረስ የምናደርገው ጥረት ይሆናል። ለዛ ይሆናል ቅድሚያ የምንሰጠው ነገር ወይም በጣም የምንወደው ነገር ማለት ነው። ለዛ ነገር ማለት ነው። ቅድም እግዚአብሔር እንዳትሉ ስላችሁ የነበረው ምክንያቱም እግዚአብሔር ነው የምንለው ሁላችንም ሁላችንም እግዚአብሔር ነው የምንለው። ግን ያልኩበት ምክንያት የምርም እንድናይ ነው። ማለት አሁን ለምሳሌ አንድ እዚህ ጋር ለስራ ተብሏል አይደለ? አንድ ሰው ስራ ብሏል ማለት ነው። ስለዚህ እስቲ ለስራ ነው ለእግዚአብሔር ነው የምርም በደንብ ቅድሚያ የምንሰጠው፣ more ጊዜ የምንሰጠው፣ more በቃ ትኩረታችን ያለው ምን ላይ ነው የሚለውን ነገር ደግሞ እንድትመልሱልኝ አልፈልግም፣ ግን እራሳችሁ አወዳድሩት። ቅድሚያ ለምሳሌ ከእግዚአብሔር ውጪ የሆነ ሁለተኛ ሶስተኛ ብለን የምናስቀምጣቸው ነገሮች አሉ። ግን action ኣችን የሚገልጸው ለዛ ነገር ነው ወይስ ደግሞ የምርም ለእግዚአብሔር ነው ወይ የሚለውን ነገር ራሳችንን እንድናይበት ነው ማለት ነው። እሺ፣ ሌላው ነገር ደግሞ እኛ ራሳችንን ካልለወጥን እግዚአብሔር ደስተኛ ይሆናል? ባለፈውም ተባብለን ነበር። በ action ቪዲዮውን ስናየው ክርስቶስ መስዋዕት የሆነልን ራሱ እግዚአብሔር አንድያ ልጁን ሲልክልን ምን እንዲሆን ነው? ህይወታችን እንዲለወጥ ነው እንጂ አይደለ በነበረበት አቅጣጫ እንዲሄድ ሳይሆን ወደ ትክክለኛው ወደ እግዚአብሔር መንገድ እንድንሄድ መንገዱን ለማሳየት ነው ለኛ አይደለ? ብዙ ጥፋት ቢኖርብንም ለነዛ ጥፋቶቻችን ይቅርታን አግኝተን ወደ ተስተካከለው መንገድ እንድንጓዝ ነው የሚፈልገው ማለት ነው። ስለዚህ ራሳችንን ምን ማድረግ አለብን ማለት ነው? መለወጥ አለብን። ግን የምንለውጠው ወዴት ነው? ለውጥ በሁለት አቅጣጫ ነው፣ ወደ ክፉ ወደ ጥሩም አይደለ? ስለዚህ ወዴት ነው መለወጥ ያለብን ማለት ነው? ወደ መልካም ነገር፣ አካሄዳችንን በመልካሙ መንገድ ነው ማድረግ ያለብን ማለት ነው። ስለዚህ በዚህ የአንድ አመት ጊዜ ውስጥ እስከ ዛሬ በህይወታችን ብዙ ቃል እየሰማን መተናል፣ በብዙ ጸሎት መተናል፣ በብዙ ፕሮግራሞችም መተናል አይደል? አሁን ደግሞ እግዚአብሔር ይሄንን እድል ሰጥቶናል። ይሄንን ቃል የምንማርበትን እንግዲህ ያው 100 ክፍሎችን እንማራለን ብለናል አይደለ? 90 ምናምን 90 ድረስ 92 ቀርቶናል። እስካሁን ድረስ ትንሽ ነው የቀረው። በርቱ። ስለዚህ በዚህ በአንድ አመት ጊዜ ውስጥ ምን ማድረግ አለብን? መለወጥ አለብን። ምክንያቱም እዚህ ቦታ የሚመጣ ሁሉ ለህይወት ለውጥ ብሎ ሊመጣ አይችልም፣ አይመጣም። አንዳንድ ሰው just እውቀትን ብቻ ለማግኘት አለ አይደል? ካለው ነገር ላይ ተጨማሪ ነገር አግኝቶ ብቻ ለመኖር ማለት። አንዳንድ ሰውም የሆነ እውቀትን አግኝቶ የሆነ ሰው ሲያጋጥመው ለመከራከር እንዲያመቸውም ይሆናል ምን የሚያደርገው መጥቶ የሚማር። አንዳንድ ሰው ደግሞ አለ የምርም ተምሮ እውቀቱን አግኝቶ ምን ለማድረግ ራሱን ለማስተካከል ራሱን ለመለወጥ ለህይወት እንዲሆንለትም ምን የሚያደርግ ሰው አለ የሚማር አለ ማለት ነው። ያው ውስጣችሁን ራሳችሁ ታውቁታላችሁ፣ እኔ አላውቀውም። ግን የዚህ የሚመጣው ሰው ሁሉ አላማ አንድ አይሆንም ማለት ነው። ሁላችንም ማለት ያው ሁላችንም ቃሉን ለመማር መተናል፣ ግን ቃሉን የምንማርበት አላማ የተለያየ ሊሆን ይችላል ማለት ነው። አንዳንድ ሰውም ሰው ስለጠራው ወይም ሰው ብሎም የሚመጣ አይጠፋም፣ ቃሉን ሳይሆን ማለት ነው። ያው እሱ ራሳችሁን ታውቁታላችሁ ማለት ግን በዚህ በአንድ አመት ክፍል ጊዜ ውስጥ ማድረግ ያለብን ነገር please የምነግራችሁ ነገር ለእውቀት ብቻ ብለን አንምጣ። አሁን አላማ አንድ ነው ማድረግ ያለብን። Of course እውቀት ቀዳሚው ነገር ነው። ስናቅ ነው ምን ማድረግ የምንችለው መተግበር የምንችለው አይደለ? ግን እውቀት ብቻ ብለን የሆነ ነገር ብቻ ይዘን ወይ የሆነ ከሰው ጋር ለማለት ወይ አውቃለሁ ብቻ ለማለት ከሆነ የምንመጣው እውቀት ያስታብያል አይደለ? የሚለው ፊደል ይገላል። ለእውቀት ብቻ ከሆነ ምን ካልሆነልን ህይወት ካልሆነልን ማለት ነው። ስለዚህ በእነዚህ 100 ክፍሎች ውስጥ በምንማርበት ሂደት ውስጥ የእግዚአብሔርን ቃል አውቀን የእግዚአብሔር ሀሳብ ምንድን ነው የሚለውን አውቀን በእግዚአብሔር መንገድ ለመጓዝ ይበልጥ አካሄዳችንን ከእግዚአብሔር ጋር ለማድረግ ነው መጣር ያለብን ማለት ነው። እሺ፣ ስለዚህ አደራ አደራ በሰማይ አደራ በምድር ይዣቸው ገዝቻለሁ ይባላል። እሺ፣ ስለዚህ እንዴት መለወጥ እንችላለን የሚለውን ስናይ ለእግዚአብሔር ቃል ትልቅ ቦታ ለሚሰጡና አብዝተው የሚሰሩ ሰዎች መሆን አለብን። ትጉ ሰዎች መሆን አለብን። የእግዚአብሔርን ቃል ለመረዳት መጽሐፍ ቅዱስ ስለያዝነው ብቻ መረዳት አንችልም አይደል? እጃችን ላይ መጽሐፍ ቅዱስ ስላለ በ80 version መረዳት አንችልም። ምን ማድረግ አለብን? መገለጥ አለበት፣ መነበብ አለበት፣ መጠናት አለበት። ለማጥናት ለማንበብ ደግሞ ምን መስጠት አለብን? ጊዜን መስጠት አለብን፣ ቦታን መስጠት አለብን ማለት ነው። አንዳንዴ የእግዚአብሔር ቃል ትዝ የሚለን ለማንበብ ወይ ለማጥናት ትርፍ ጊዜ ሲኖረን ነው። ባለፈውም በዲዲያ teacher ስትል ነበረ። አንዳንዴ እግዚአብሔርን የምናመልከው እንኳን ትርፍ ጊዜ ሲኖረን ነው። በጣም በዚህ ሰዓት ደግሞ ብዙ አማኞች ጋር የምናየው ነገር እግዚአብሔርን የምናመልከው በትርፍ ጊዜያችን ነው። በትርፍ ጊዜያችን ስላችሁ ለምሳሌ እሁድ የአምልኮ ጊዜ ነው አይደል? ነው አታ ከተቀየረ እኮ ቀኑ ብዬ ነው እንዴ? ምን ሆናችሁ ነው? እሺ እሁድ ለምሳሌ የአምልኮ ጊዜ ነው። ጠዋት ላይ church መሄድ አለብን እንላለን፣ መሄድ አለብን አይደለ? ከዛ በኋላ ግን ጠዋት ግን ምንድነው የምናደርገው? አብዛኞቻችን ማለት የሚሄድም አለ ሰዓቱን ጠብቆ ምናምን ነገር። ያው አንዳንድ ሰው ቆይ የጸሎቷ ሰዓት ትለፍና መዝሙሯ ጋር እገባለሁ የሚልም ሰው አለ። አንዳንድ ሰው ደግሞ መዝሙሩንም ጸሎቱንም አይፈልግም፣ አይ ቃሉን ብቻ ሰምቼ ብሎ የቃሉ ሰዓት የሚሄድ ሰው አለ። አንዳንድ ሰው በጣም አርፋጅ ነው ምናምን ነገር ፕሮግራም ሊያልቅ ሲል ብቻ አባታችን ነው ተብሎ ሊያልቅ ሲልም የሚገባ ሰው አለ። ሄድኩኝ ለማለት ያክል ማለት ነው። እንደዚሁም ደግሞ ብቻ በአጠቃላይ ምን ልበላችሁ ጊዜ የማንሰጥ ሰዎች አለን ማለት ነው። እና ለዛም ነው እግዚአብሔርም በትርፍ ጊዜያችን የምናመልክ ሰዎች even አለን ማለት ነው። እግዚአብሔር ግን በትርፍ ጊዜ ነው እንደ የሚመለከው? አይደለም አይደለ? እግዚአብሔር በትርፍ ጊዜ አይደለም የሚመለከው። የእግዚአብሔር ቃል የሚነበበው የሚጠናው በትርፍ ጊዜ ነው? የእግዚአብሔርን ቃል የምንማረው በትርፍ ጊዜ ነው? No አይደለም፣ አይደለም ማለት ነው። ለዛም ነው ቅድም መጀመሪያ ላይ ሲጀምር ቅድሚያ የምንሰጠው ነገርና ሌላው ነገርና እግዚአብሔር አለ። ስለዚህ ግን action ኣችን የቱ ጋር ነው more እየሄደ ያለው? ለምሳሌ ቅድም የእግዚአብሔር ቃል አትበሉ ምናምን ስላችሁ፣ እግዚአብሔር አትበሉ ስላችሁ የእግዚአብሔር ቃል ብትሉኝ ግን ደግሞ action ኣችን እንዴት ነው? የምርም ለእግዚአብሔር ቃል ቅድሚያ እየሰጠ ነው ወይስ የእግዚአብሔርን ቃል ትርፍ ጊዜ ሲኖረን በቃ ወይ ስራችንን ሰርተን ወይ ትምህርታችንን ተምረን ጨርሰን ወይ ጓደኞቻችንን አግኝተን ወይ ከቤተሰባችን ጋር ያለውን ጊዜ አሳልፈን ከጨረስን በኋላ አሁን እስቲ እግዚአብሔርን ቃል ላጥና ብለን ወይስ ደግሞ የምርም ካለን schedule ላይ በዚህ ሰዓት የእግዚአብሔርን ቃል የማጥናት ጊዜ ነው፣ ምንም ነገር አላስነካውም፣ በዚህ ሰዓት የጸሎቴ ሰዓት ነው፣ ምንም ነገር ቢመጣ ሰዓት እግዚአብሔርን የማመልክበት ሰዓት ነው፣ ምንም ነገር ቢመጣ አላስነካም የምንል አይነት ሰዎች ነን። ስለዚህ ለዛም ነው ሁል ጊዜ ምን ማድረግ ያለብን? ራሳችንን መለወጥ ያለብን ማለት ነው፣ ወደ መልካሙ ወደ ሆነው አካሄድ ማለት ነው። ስለዚህ ለእግዚአብሔር ቃል ትልቅ ቦታ የምንሰጥ ሰዎችና የምርም አብዝተን የምንተጋ የምንሰራ ሰዎች መሆን አለብን። የማንተጋ ከሆንን እዚህ ጋር ብናስቀምጠው ትራስ ብናደርገው ይዘን ብንዞረው የእግዚአብሔር ቃል ፍንክች አይልም፣ አይገባንም፣ ወይም ደግሞ ልንረዳው አንችልም አይደለ? ስለዚህ በደንብ አድርገን የምርም ልናስብበት ይገባል ማለት ነው። አሁን ህይወታችንን መለስ ብለን ማየት፣ እስከዛሬ ለየትኛው ነገር ነው ቅድሚያ የሰጠሁት? እስከዛሬ ስሮጥለት የነበረው ነገር የትኛው ነው? የምርም እስከዛሬስ even እግዚአብሔርን ያመለኩት በትርፍ ሰዓቴ ነው ወይስ ደግሞ የምርም schedule አድርጌ አስቤበት ነው? የእግዚአብሔርን ቃል እስከዛሬ የምማረው የማጠናው በየትም ቦታ የምርም schedule አድርጌ በቃ ይሄን ማድረግ አለብኝ ብዬ ነው ወይስ ደግሞ ትርፍ ጊዜ ስላለኝ ነው፣ ስለምችል ነው፣ ከስራ ወጥቼ እዚህ class መምጣት ስለምችል ነው ወይ እየተማርን ያለ ነው? ወይ ጠዋት ጠዋት ላይ ስራ ስለሌለ ነው ወይ ትምህርት ስለሌለ ወይ የምንሄድበት ቦታ ስለሌለ ነው ወይ እዚህ መተን እየተማርን ያለ ነው የሚለውን ነገር ራሳችንን በደንብ check ልናደርግ ያስፈልጋል ማለት ነው። ይሄ ሁሉ የምላችሁ የምርም እግዚአብሔር የሚፈልገው ነገርም ስለሆነ ነው። ለሱ ምን እንድናደርግ ሁሉንም ነገር ትተን እንድንከተለው ነው የሚፈልገው። በቃ ከምንም በላይ እሱን ምን ማድረግ ቀዳሚ እንድናደርገው ነው የሚፈልገው ማለት ነው። ለዛም ነው አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላውስ ምንድን ነው የሚጨመር ነገር ነው ያለው አይደለ? ስለዚህ መጀመሪያ መፈለግ ያለብን የትኛውን ነው? ጽድቅና መንግስቱን። ስለዚህ አሁን የሚጨመረውን ነገር ነው ቅድሚያ እየፈለግን ያለ ነው ወይስ ደግሞ ጽድቅና መንግስቱን ነው መጀመሪያ እየፈለግን ያለ ነው የሚለውን ራሳችን ልናይ የሚገባል ማለት ነው። ስለዚህ እንዳልኳችሁ ቅድሚያ የምንሰጣቸው ብዙ ነገሮች ይኖራሉ። ወይ እግዚአብሔርን ቃል ቅድሚያ የሚሰጥ ሰው አለ፣ ወይ የራሳችንን እውቀት የራሳችንን አስተሳሰብ በራሳችን እውቀትና አስተሳሰብን እግዚአብሔር የምናገለግል ሰዎች እንኖራለን። ወይም ደግሞ እንደ እግዚአብሔር ቃልና እንደ እግዚአብሔር መንገድም እግዚአብሔርን የምናገለግል ሰዎች ልንኖር እንችላለን ማለት ነው። ስለዚህ ያው እሱ ራሳችንን ነው ማየት ያለብን ማለት ነው። እናም ራሳችንን ካየን በኋላ ደግሞ ለካ እኔ እንዲህ ነኝ እንዴ ብሎ ማቆም ሳይሆን ትክክል ካልሆነ መቀየር፣ ትክክለኛው መንገድ ከሆነ ደግሞ ይበልጥ ምን ለማድረግ ያንን ነገር ላለመጣል ያንን ነገር ላለመተው ይበልጥ ትጋት ይጠበቅብናል ማለት ነው። ስለዚህ እነዚህ ሰዎች እግዚአብሔርን ቃል በተሳሳተ መንገድ ተረድተው ተርጉሞታል፣ አልፎም ተርፎም ሌሎችን ያሳድዳሉ ይላል። ለምንድን ነው ይሄ እንደዚህ ያለው? ብዙ ጊዜ በራሳቸው እውቀትና አስተሳሰብ ማለት በእግዚአብሔር እውቀትና አስተሳሰብ አይደለም፣ በራሳቸው እውቀትና አስተሳሰብ ምን የሚያደርጉ ሰዎች፣ እግዚአብሔርን የሚያገለግሉ ሰዎች፣ መንፈሳዊ ሕይወታቸውን የሚመሩ ሰዎች መጨረሻቸውን ስናይ ሌላውን የሚያሳድዱ፣ ሌላውን ሰው ምን የሚያደርጉ በተሳሳተ መንገድ የሚመሩ በራሳቸው ትርጓሜ ልክ እንደነ ፈሪሳውያን ማለት ነው። እነ ፈሪሳውያን በራሳቸው አስተሳሰብና እውቀት ስለነበረ ይመሩ የነበረው ሌላውን ሰው ይመሩት የነበረው ወዴት ነበር?
ወደ ተሳሳተ አቅጣጫ ነበር አይደለ? የመንግስተ ሰማያትን በር የሚዘጉ አይነት ሰዎች፣ እውነትን የሚያሳድዱ ሰዎች ነበሩ ማለት ነው። ስለዚህ በራሳችን እውቀትና አስተሳሰብ ከእግዚአብሔር ቃል እውቀትና አስተሳሰብ ውጪ ስንመራ ስናገለግል እንደዚህ አይነት ሰዎች ነው የምንሆነው ማለት ነው። ሮሜ 10 ከ2 እስከ 3 ምን ይላል? በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላችኋለሁና የእግዚአብሔር ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አሜን። እዚህ ጋር ምንድነው እየተናገረ ያለው? በእውቀት አይቅኑ እንጂ ቅናታቸው even በሆነ አይደለም፣ በእውቀት የተነሳ አይደለም። በእውቀት የተነሳ ስላቸው አውቀው አይደለም እየቀኑ ያሉት። ለእግዚአብሔር ይቀናሉ፣ ለእግዚአብሔር ይቀናሉ። ለእግዚአብሔር ያላቸው ቅናት ግን እንደምን አይደለም፣ በእውቀት ላይ የተመሰረተ አይደለም። ለምሳሌ እንደ ጳውሎስ ማለት ነው። ጳውሎስ አሳዳጅ በነበረበት ሰዓት እኮ የሚያሳድደው ለማን በመቅናት ነው? ለእግዚአብሔር በመቅናት ነው። ግን እውነቱን አውቆ ነው እንዴ? የምርም እውቀቱን አውቆ ነው እንዴ ሲያሳድድ የነበረው? የምር ወይም እግዚአብሔር የሚፈልገው ነገር ያ ነው ብሎ አስቦ ነው አይደለም? በቃ ለእግዚአብሔር ቀንቻለሁ በማለት ለእግዚአብሔር ቤት ብሎ ነበር ምን ሲያደርግ የነበረው? ክርስቲያኖችን ሲያሳድድ የነበረው ማለት ነው። ግን ግን ይቀናል። በቃ ዘብ ሆኖ ቆሟል ለእግዚአብሔር ማለት ነው። ምንም በቃ ዝንፍ እንዳይል አድርጎ ማለት ነው። ስለዚህ ግን በምን አይነት አይደለም፣ በእውቀት የሆነ ቅናት አይደለም፣ አውቆ አይደለም፣ ወይም ትክክለኛው መንገድ የቱ እንደሆነ ተረድቶ አልነበረ ምን ሲያደርግ የነበረው ሲቀና የነበረው ማለት ነው። ስለዚህ እነዚህ አይነት ሰዎች ምን ይላል? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ የሚፈልጉ ናቸው ማለት ነው። ስለዚህ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ደግሞ ለማን ጽድቅ አልተገዙም? ለእግዚአብሔር ጽድቅ እየተገዙ አይደለም ማለት ነው። ስለዚህ ለዛም ነው እውቀት ምን የሆነው አስፈላጊ ነገር የሆነው ማለት ነው። አውቀን ምን ማድረግ እንችላለን? በትክክለኛው መንገድ መሄድ እንችላለን። ሳናቅ ግን በራሳችን አስተሳሰብና በራሳችን just እኛ ባሰብነው ነገር ስለሆነ የምንሄደው ወደ ምንድን ነው የምንሄደው? ወደ ጥፋት ነው የምንሄደው ብዙ ጊዜ ማለት ነው። ልክ እንዳልኳችሁ ጳውሎስን mention እንዳደረኩላችሁ ማለት ነው። የሰራው ስራ 100% ስህተት ነበረ። ግን ደግሞ ለማን ብዬ ነበር ሲል የነበረው? ለእግዚአብሔር ብሎ። ግን የእግዚአብሔር ፍላጎትና የእግዚአብሔር ሀሳብ ምን እንደሆነ ያ ሰው አልተረዳም፣ አላወቀም ነበር። በተረዳበት ሰዓት ደግሞ እንዴት ይሰራ እንደነበር አየነው አይደለ? እስከ ሞት ድረስ ነበር ያ ሰው። እንዴ እስር ቤት እኮ ሁለተኛ ቤቱ ነበር አይደለ? እስር ቤት በጣም ብዙ ጊዜ ነበር ሲገባ የነበረው። አብዛኛዎቹ መልእክቶቹ ደብዳቤውን ስታዩት ከእስር ቤት የተጻፉ ነበሩ ማለት ነው። Even እዛ ድረስ እንኳን አብዛኛውን የእድሜ ሰዓቱን ራሱ እስር ቤት ቢያሳልፍ እንኳን ለእግዚአብሔር እስከ መጨረሻው ምንድን ነበር ያ ሰው? ታማኝ ነበር። ለምን? አሁን የገባው ነገር ስላለ አይደለ? የተረዳው ነገር ስላለ ማለት ነው። በፊት ሲያሳድደው አወቀው አይደለ? ተረዳው ማን እንደሆነ ማለት ነው። ያንን ስራውን አቆመ። ለዛም ነው ጳውሎስ ብዙ ጊዜ ሁሉንም ነገር እንደምን ቆጥሬያለሁ ሲል የነበረው እንደ ከንቱ አይደለ? ትቼዋለሁ፣ ቆጥሬዋለሁ ሲል ነበር እንጂ ጳውሎስ እኮ ክርስቶስን እኮ ከማወቁ በፊት ወይም ክርስቶስ ለሱ ከመገለጡ በፊት የነበረው ህይወት እኮ በጣም የሚያስቀና ህይወት ነው አይደል? በጣም perfect የነበረ እኮ አይደል? በምንም ምንም አናወጣለት እንከን ማናወጣለት አይነት ሰው ነበረ። ግን ደግሞ በእግዚአብሔር ፊት ሲታይ ደግሞ ምንድን ነበረ? ከንቱ ነበር ሁሉም ነገር ማለት ነው። ስለዚህ እሱም ሲገባው ምን አደረገ? ከንቱ ነው አለ ሁሉ ነገር ትቼዋለሁ አይደል ያለው። ስለዚህ ለዛም ነው እኛም ራሳችንን መለስ ብለን አይተን ደግሞ እየሄድንበት ያለው መንገድ እየሰራናቸው ያሉት ነገሮች ወይም ቅድሚያ እየሰጠናቸው ያሉት ነገሮችን ስናይ እንዴት ነው የሚለውን ነገር ከመንፈሳዊ ነገራችን ላይ አዘንብለዋል ወይ ወይስ እኛ ለእግዚአብሔር እየቀናን ያለ ነው በእውቀት ነው ወይስ ደግሞ just በራሳችን አስተሳሰብ የሆነን ሰው አይ ያ ሰው እኮ ከእግዚአብሔር መንገድ ወጣ፣ አይ ይሄ ሰው እኮ እንደዚህ ሆነ ብለን ራሳችን ፍርድ የምንሰጥ አይነት ሰዎች ነን የሚለውን ነገር ማየት አለብን። ስለዚህ በዚህ ጊዜ ብዙ ማተኮር ያለብን ነገሮች አሉ። የምርም በፊት እንዳልኳችሁ ከተማራችሁ የምር ተማሩ አይደለም ብያችኋለሁ ከዚህ በፊትም ማለት ለምን ጊዜ ከሰጠን አይቀር በዚህ busy በሆነበት ዓለም ይሄንን ጊዜ ማግኘት ማለት በጣም ትልቅ ነገር ነው አይደለ? የምርም እግዚአብሔር ስለረዳን ነው እዚህ ቦታ ዛሬ ቁጭ ብለን መማር የቻልነው ማለት ነው። እና ወደ class ኣችንም ስንመጣ ደግሞ በዚህ ጊዜ ያው እንዳልኳችሁ busy በሆነበት ሰዓት ብዙ ጊዜ class ሊያመልጣችሁ ይችላል። በተቻለ አቅም አትቅሩ፣ አታርፍዱ። እሺ አትቅሩ፣ አታርፍዱ። ሁላችንም በሰዓታችን እንገኝ። ምክንያቱም በሰዓታችን ስንገኝ በሰዓታችን እንጀምራለን፣ በሰዓታችን እንጨርሳለን። ግን ቆይ ትንሽ ተማሪ ይምጣ ይምጣ ምናምን እያልን የምንጠባበቅ ከሆነ 10 15 ደቂቃ በጣም ትልቅ value ነው ያላት ማለት ነው። ወደፊት ትገፋብናለች። ስለዚህ እንደዛ እናደርግ እና እንትን ካመለጣችሁ፣ class ካመለጣችሁ ያው ታውቁታላችሁ ምን እንደምታደርጉ። በጊዜው እባካችሁ፣ በጊዜው ማለት በጊዜው ያልኩበት ምክንያት ምንድነው? አንዳንዴ attendance ን ስናይ ወደ ኋላ ገና አንደኛ እና ሁለተኛ class ን catch up ያላረገ ተማሪ አለ ወይ ያመለጠው ተማሪ አለ ማለት ነው። ያ ደግሞ አግባብ አይደለም። ምክንያቱም እንዳያችሁት class ኦቹ connected እየሆኑ ነው አሁን በጣም እየሄዱ ያሉት ማለት ነው። ከአንዱ ርዕስ አንዱ ርዕስ እየተገናኘ ነው የሚሄደው። ስለዚህ ቀጣዩን ለምሳሌ ዛሬ የምንማረውን class ከባለፈው ክፍል ነው ባለፈው ያመለጠው ሰውና catch up ካላረገ ምንድን ነው ዛሬ ዲዲያ የምታወራው ሊልም ይችላል ማለት ነው። ምክንያቱም ዋና መነሻውን point ምን ስላላረገው ስላላገኘው ያ ሰው ማለት ነው። ስለዚህ እባካችሁ ለምሳሌ ዛሬ class ያመለጠው ሰው መቼ ነው catch up ማድረግ ያለበት? ወይ ዛሬው ነው ወይ ቀጣይ class ከመምጣቱ በፊት catch up አድርጎ መጨረስ አለበት። ለዚህ ደግሞ homeroom አስተማሪዎች አሉ፣ ጨቅጭቋቸው፣ እሺ እንዳትፋቷቸው። Catch up ካለባችሁ እንዳትፋቷቸው፣ እሺ እረፍት አሳጧቸው። Catch up ካላረኩኝ ብላችሁ መጣለሁ ወይ ላኩልኝ ቪዲዮን ብለን ቶሎ ብለን ማለት ከዛ note መላካችንን እና Google Form መሙላታችንንም አንርሳ ማለት ነው። እሺ አሜን አሜን። ግን የእናንተ homeroom አስተማሪ ማን እንደሆነ ታውቃላችሁ? ታውቃላችሁ? እስቲ የሚያውቅ homeroom አስተማሪው ማን እንደሆነ?
Teacher ቃል ኪዳን።
ቃል ኪዳን። እሺ እስቲ እዚህ ውስጥ የሚያውቅ እጁን ያውጣል። የሚያውቅ እጁን ያውጣል። እሺ መሊ homeroom አስተማሪያችሁ ማለት አሁን የዲዲያ teacher ዋና አስተማሪ ናት አይደለ? እዚህ ጋር ቆሞ የምታስተምረን homeroom ደግሞ እዚህ ጋር ቆሞ homeroom የሚሰጡን እንደዚሁም በተለይ ደግሞ የሚከታተሉን የሚደውሉልን መች ነው የምትመጣው class ና catch up አድርግ ምናምን እያሉ እንደ mommy ሆነው እንትን የሚያደርጉ ማለት ነው።
ቃል ኪዳንና ሰላም ይህን የረሳሁሽ።
አንቺ አላችሁኝ። እሺ ይሁን ደስ ይለኛል። እሺ ስለዚህ እወቁ፣ እሺ ጠይቁ ማን ናቸው ብለን ምክንያቱም ለምሳሌ catch up ሲኖርባችሁ just የዲዲያን teacher ወይ መጠየቅ ትችላላችሁ፣ ግን more ቅርብርብ ሊኖራችሁ የሚገባው ከ homeroom አስተማሪዎቻችሁ ጋር ነው። ምክንያቱም ያገኟችሁ ሰዎች ሊኖሩ ይችላሉ። ያገኟችኋል፣ ታወራላችሁ፣ ስልክ ትደዋወላላችሁ፣ ብዙ ነገር ታደርጋላችሁ እና ስለዚህ ይበልጥ ከነሱ ጋር ቅርቡ እሺ፣ ከ homeroom አስተማሪዎቻችሁ ጋር። Offline ላላችሁ በሀይሉ teacher አለ maybe ማታ ላይ ነው እሱ የሚገኘው ጠዋቶች። ከዛ ማስት ያለች አይደለ ኤልሾ አለች ማለት ነው። ሶስቱ ናቸው በአካል ላላችሁት ማለት ነው። ኦንላይን ላይ ላላችሁት በዋናነት teacher ቃል ኪዳንና ብሌን አለች ማታ ላይ ማለት ነው። እንደዚሁም ኤልሹና ማስቲም የተወሰኑ ኦንላይን ተማሪዎች አሏቸው። ስለዚህ ማን እንደሆነ ጠይቁ እሺ፣ እና እወቁ እሺ። ኦንላይኖች እሺ፣ offline ኦች እሺ። ስለዚህ እንዴ ማን ነው እንዳትሉኝ የሆነ ከ6 ወር በኋላ ማለት ነው እንዳለ እንግዲህ homeroom አስተማሪ እንዳትሉ። እሺ ሌላው የትንቢት ቃል ስንማር ምን አይነት አስተሳሰብ ወይም ልብ ሊኖረን ይገባል? ምን አይነት ልብ ሊኖረን ይገባል? የእግዚአብሔርን ቃል ስንማር ምን አይነት ልብ ሊኖረን ይገባል? የሚቀበል የሚያምን፣ አሜን። እሺ ሌላስ ኦንላይን ምን አይነት ልብ ሊኖረን? እኔ እንጃ ነው። አማን እኔ እንጃ ነው።
ስልሽ ክፍት የሆነ።
ምን የሆነ?
ቅን ልብ የሚቀበል።
ክፍት የተዘጋ።
ቅን። እሺ አሜን አሜን። አንደኛ ነገር መሆን ያለብን የትንቢትን ቃል የሚፈትሹና የሚጠብቁ። በዋናነት class ኣችን የትንቢት ቃል ላይ ያተኩራል አይደል የምንማረው። ምክንያቱም ታሪክን መመሪያ ያው እናያቸዋለን በ class ውስጥ ግን ደግሞ ብዙዎቻችን አንብበን መረዳት እንችላለን እነሱን ማለት ነው። ብዙ ጊዜ የትንቢት ቃል ነው የሚለው ለመረዳት ምንም ለማድረግ። ስለዚህ የትንቢትን ቃል ስንማር አንደኛ የሚፈትሽ ልብ፣ ተጠራጣሪ ልብ አላልኩም። እሺ ተጠራጣሪ ልብና የሚፈትሽ ልብ ምን ይላል? በጣም የተለያዩ ናቸው ማለት ነው። እና ምክንያቱም አንዳንድ የእግዚአብሔርን ቃል ስንሰማ እንዲህ ብሎ የሚሰማ ሰው የለም። ምን ይሆን የምታስተምረው? አንዳንድ ሰው አለ በ actually fault ለመፈለግ ብሎ የሚማር የሆነ ልክ ታውቃላችሁ፣ ፈሪሳውያኖች ኢየሱስ ባስተማረበት ሁሉ ሲከተሉት ምን ለማድረግ ነበር? የሆነች ስህተት ለማውጣት አይደለ? እንዲህ አሁን አገኘዎችን እኮ ተሳስተሃል ለማለት ነው ማለት ነው። በዛ ልብም የሚመጣ ሰው አለ በነገራችን ላይ እዚህ class ላይ ማለት ነው። እና በእንደዛ አይነት ልብ መምጣት የለብንም። Maybe ለእናንተ ትክክል ላይመስል ይችላል አይደለ? ላትቀበሉት ትችል ይሆናል እዚህ የምንማረውን ነገር ማለት ነው። ግን በተጠራጣሪነት ልብ ወይም ስህተት በፈላጊነት ሳይሆን መጀመሪያ ምን ማድረግ፣ class ኡን በደንብ ማዳመጥ፣ ከዛ ጥያቄ ካለ ደግሞ class ኡ ካለቀ በኋላ ምን ማድረግ፣ መጠየቅ፣ መረዳት አይደል? አሁን እስካልተረዳሁኝ ይበልጥ ደግሞ እስቲ በራሴ ደግሞ የተማርኩትን በደንብ more መከለስ፣ ጥቅሶች የተሰጠውትን ነገር በደንብ ማየት፣ more አሁንም ምን ማድረግ ይቻላል፣ መጠየቅ ይቻላል ማለት ነው። ግን ሁሉም በአግባቡና በስርዓቱ መሆን አለበት ማለት ነው። ይቅርታ ይሄን ስል አንዳንድ ተማሪዎች አሉ ልክ የዲዲያ teacher እያስተማርሽ በመሀል እንዲመለስልን፣ በመሀል መመለስ by the way በጣም ቀላሉ ነገር ነው፣ በኋላ ላይ ከመመለስ ይልቅ በጣም ቀላሉ ነገር ማለት ነው እና አሪፉም ነገር ነው። ግን ደግሞ የማይሆንበት ምክንያት ለምንድን ነው ታውቃላችሁ? ለምሳሌ ጳውሎስ ጥያቄ ጠየቀን በል፣ አንድ በመሀል የሆነ ነገር አልገባውም ወይም ጥያቄ ፈጠረበትና ጠየቀ እንበል። ልክ ሲጠይቅ የዲዲያ አሁን class ኡን ታውቅ አይደለ? ምን ማድረግ ትጀምራለች? ለሱ መልስ መስጠት ትጀምራለች። ልክ ለሱ መልስ መስጠት ስትጀምር ለምሳሌ አልገባውም እንበል፣ ምሳሌ ነው እሺ፣ አልገባውም እንበል፣ more ምን ታደርጋለች? Explain ታደርጋለች አይደለ? ትገልጻለች። የዛኔ ስንት ደቂቃ አለፈ? 10ሩ፣ 15ቱ፣ 20ው ምናምን ያልፋል ማለት ነው በዚህ አይነት። ምክንያቱም እሱ ብቻ አይደለም ሲጠይቅ by the way እንትን የሚለው፣ የሌላውም ሰው ይነሳል። እንደ ይሄስ እንደ ይሄስ ምናምን የሚል ሰው አይጠፋም ማለት ነው። እና ስለዚህ 20 ደቂቃ 30 ደቂቃ ከ class ሰዓታችን ላይ ምን አደረግን? ወሰድን ማለት ነው። ይሄ ማለት ደግሞ ሌሎች ተማሪዎች አሉ just መጀመሪያ class ኡን መስማት የሚፈልጉ፣ ከዛ ጥያቄ ካለባቸው በኋላ ላይ መጠየቅ የሚፈልጉ። ስለዚህ የሌላውን 30 ደቂቃ እና 20 ደቂቃ ምን እያደረግን ነው ማለት ነው? እየወሰድን ነው ማለት ነው። እና ደግሞ ያው የ class ሰዓታችንም ለምሳሌ 6 ሰዓት የምንጨርስ ከሆነ 6:30 ነው የምንጨርሰው ማለት ነው። እሺ፣ ስለዚህ በአግባቡና በስርዓቱ ስራችሁ የነበረው ለዛ ነው ማለት ነው። በተቻለን አቅም ጥያቄ ይኖረናል። Of course በጣም ብዙ ጥያቄ ይፈጠርብናል። እኔም ተማሪ ሆኜ ስላሳለፍኩት እንደኔ ጥያቄ አልነበረም። ግን እንጻፈው እሺ፣ ደብተራችን ላይ እንዳይጠፋብን note ስንጽፍ በመሀል ጥያቄ ልክ ሲፈጠርብን ጥያቄዎቻችሁን ጻፏቸው። ከዛ መጨረሻ ላይ ወደ አስተማሪዎች ጥያቄውን ይዛችሁ ነው ወይ ወደ homeroom teacher ኦቻችሁ። እንዲያውም ዋና ዓላማቸውም ለዚህ ነው። እሺ፣ ከ class ካለቀም በኋላ ሊዲያ ትችላለች፣ ምን ማድረግ ይቻላል? መጠየቅ ይቻላል ማለት ነው። እሺ፣ ይቅርታ misunderstand እንዳታደርጉኝ እሺ። አይደለ ለምን እንዳልኩ፣ ምክንያቱም እኔ በጣም ነው የምፈራው እንደዚህ አይነት ነገር ማለት አንዳንድ ሰው አይ በቃ ጥያቄ መመለስ አይፈልጉም ዳ ሰውም ሊኖር ይችላል። ይሄንን ባወራውበት ቅጽበት ማለት ነው። ስለዚህ እዚህ ጋር ተማሩ ብለን እስከመጣችሁ ድረስ ደግሞ እናስተምር እስካለን ድረስ ደግሞ ያው የተማሪዎችንም ጥያቄ መመለስ ግዴታ አለብን ማለት ነው። ምናልባት የምንመልሰው መልስ ያን ሰው ላያሳምነው ይችላል። ግን ደግሞ ያው ትክክል ነው የምንለውን ነገር ነው የምንመልሰው። ምናልባት ያ ሰው ደግሞ ያው ካልተመለሰለት more ማጥናትና more ደግሞ ያው ደጋግሞ መጠየቅ ይቻላል ማለት ነው። ስለዚህ እኛም የምንፈትሽ እንደዚሁም ደግሞ የምንጠብቅ ሰዎች መሆን አለብን ማለት ነው። ለምን ካለን ራዕይ ምዕራፍ 1:3 እና ራዕይ ምዕራፍ 21:7 ላይ ደግሞ ይነግረናል። በተለይ ቁጥር 3 ላይ ስንሄድ ራዕይ ምዕራፍ 1 ላይ ምንድን ነው የሚለው? የሚያነብ አይደለ? የሚሰሙ፣ ከዛስ የሚጠብቁ። ሰምተው ብቻ ጸጥ የሚሉት ናቸው እንዴ? አይደለም አይደለ? የሚጠብቁ ምንድናቸው እነሱ? ብፁዓን ናቸው ወይም የተባረኩ ናቸው። ስለዚህ ራዕይ ምን የምናደርገው ነው ማለት ነው? ሰምተን አውቀን ምን ብለን የምንጠብቀው ነገር ነው። የምንጠብቀው ደግሞ የትንቢት ቃል እስከሆነ ድረስ ያንን የትንቢት ቃል ነው የምንጠብቀው። ፍጻሜው ሲመጣ ፍጻሜውን ነው ምን የምናደርገው የምንጠብቀው ማለት ነው። ስለዚህ በክርስቶስ መጀመሪያ መምጣት ጊዜ ማን ነበር ቃሉን አረጋግጦ አምኖ የጠበቀው? እነማን ነበሩ? ሐዋርያት፣ ደቀ መዛሙርት። እሺ፣
ማለት ጥያቄው
ዮሴፍና ማርያም። እንዴ ዮሴፍ ብሉይ ኪዳን ጋር ነው የሄድኩት ታውቃለህ። እሺ፣ ጥያቄው በክርስቶስ የመጀመሪያ መምጣት ጊዜ ክርስቶስ ወደ ምድር በመጣበት ሰዓት የመጀመሪያ ጊዜ ክርስቶስ ብዙ አስተምሯል አይደል እንዴ?
ያ።
ብዙ ሲያስተምር ደግሞ እንዳልኳችሁ ስህተት የሚፈልጉ አሉ፣ የምርም ደግሞ ቃሉን ለመስማት የሚሄዱ አሉ አይደለ? ከኢየሱስ ማለት ነው። ስለዚህ ብዙ አይነት ሰዎች ሰምተው ነበር ቃሉን። አንዳንዴማ ልክ ይሰሙና በተለይ ምዕራፍ 6 ዮሐንስን ስናይ ስንት ህዝብ ነው የተተው? 12 ብቻ እኮ ነው የቀሩት። ያ ሁሉ ያው ብዙ ሺህ ሰዎች ምን ሲያደርጉት ሲተውት ማለት ነው። እንዴ ይሄ ሰውዬ ብለው ትተውት ሲሄዱ ማለት ነው። እና የኢየሱስን ቃል የጠበቀው ማለት ነው።
የኢየሱስን ቃል ቃሉን ያያል። አ አ ቅርበል። እሺ። ስለዚህ ስናይ ለምሳሌ ደቀ መዛሙርቶች አይደል? ክርስቶስ ሲያስተምራቸው የነበረው ቃል በሙሉ ምን ያደረጉ ሰዎች ናቸው? የተቀበሉ ሰዎች ናቸው። ያመኑ ሰዎች ናቸው። እንደዚሁም የተናገረውንም የተናገረውን ቃል የጠበቁም ሰዎች ናቸው። አንዳንድ ጊዜ እንዲያውም ትዝ ይላቸዋል ብሉይ ኪዳን ላይ የተነገረው ቃል ራሱ ስናይ ክርስቶስ በሚያስተምርበት ሰዓት ላይ የሆነ ትንቢትን በሚፈጽምበት ሰዓት ላይ ብሉይ ኪዳን ላይ የተነገረው ነገር ትዝ ይላቸው ነበረ ማለት ነው። ያ ነው ይሉ ነበረ ማለት ነው። እና even ያ ነገር እንኳን ምን ሆኖላቸው ነበረ? ማረጋገጫ ሆኖላቸው ነበረ አይደለ? ለፍጻሜው ለሚመጣው ነገር ማለት ነው። እና በዋናነት 12ቱ ደቀ መዛሙርቶች ናቸው መጀመሪያ ላይ ምን ሲያደርጉ የነበሩ? ምክንያቱም እነሱ ናቸው ቁጭ ብለው 3 ዓመት ተኩል ሙሉ ምን ሲያደርጉ የነበሩት፣ ማሩ የነበሩት ማለት ነው። እኛም እንጀምራለን የ3 ዓመት ተኩል ትምህርት እንዳትቀሩ። እሺ፣ ሌላው በክርስቶስ ዳግም ምጽአት ማነው ቃሉን ማረጋገጥና ፍጻሜውን ማመን ያለበት? እኛ። አሜን። እኛ ነን፣ ሌላ ማንም አይሆንም። እኛ ነን ማመን ያለብን።
በእርሱ አምኖ
ምን አልከኝ?
በእርሱ አምነው የዘላለምን ሕይወት ያገኙ።
አሜን አሜን። በቃ ቃሉ የተሰጠው ለማን ነው?
እኛም
ለኛ አይደል? በማን ላመንን? በክርስቶስ ላመንን ሰዎች ነው ይሄ ቃል የተሰጠን፣ የዳግም ምጽአቱ ቃል የተሰጠን አይደለ? ስለዚህ እኛ ነን ማለት ነው ኃላፊነት ያለብን ማለት ነው። ቃሉን መስማት፣ ቃሉን ማጥናት፣ ቃሉን አይቶ አረጋግጦ ምን ማድረግ ማመን፣ ፍጻሜው ሲመጣ ማመን የሚባለው ነገር እኛ ነን ማድረግ ያለብን ማለት ነው። ስለዚህ ቅድም እንዳልኳችሁ ዮሐንስ ራዕይ ምዕራፍ 1 ቁጥር 3 ላይ የትንቢቱን ቃል የሚሰሙትና ምን የሚያደርጉት የተጻፈውን በውስጡ ያለውን የሚጠብቁ ሰዎች መሆን አለብን ማለት ነው። ምክንያቱም ኢየሱስ የትንቢቱን ቃል ኢየሱስ ነው ይሄን ራእይ የሰጠው ራሱ እሱ ነው እኮ እየተናገረ ያለው። የሚጠብቁት የሚሰሙት ሲል እኮ ማን ነው እየተናገረ ያለው? ራሱ ክርስቶስ ነው እየተናገረ ያለው ማለት ነው። ስለዚህ የትንቢቱን ቃል የሚጠብቁ ምንድን ናቸው ብሏል? ብፁዓን ናቸው፣ የተባረኩ ናቸው ብሏል ማለት ነው። ስለዚህ የማይጠብቁትስ ተቃራኒዋ ያልተባረኩት ወይም ብፁዓን ያልሆኑ ናቸው ማለት ነው ካልጠበቁ ማለት ነው። ስለዚህ በትንቢቱ ፍጻሜ ጊዜ ኪዳኑን እንጠብቅ እና ከእግዚአብሔር በረከታችንን እንቀበል ማለት ነው። አሜን አሜን። የመጨረሻው የቃል ጥናት ጥቅስ አለና እንዴት ነው ዛሬ? ሸምድዳችሁ ያስታውቃል ፊታችሁ። ኦንላይኖች ሸምድዳችኋል አይደል? አንደኛ ቆሮንቶስ 15 ከ2 እስከ 4 ሸምድዳችኋል አይደል? ካሜራ ጠፉ አንዳንድ ሰዎች እስካሁን አብርተው የነበሩ ኦንላይኖች ተዋ
ወይ
አላችኋ ሸምድዳችኋል። አማን ግን አሳሳቅህ አይመስልም። እሺ offline ኖች ሸምድዳችኋል? አልሸመደድንም። የሸመደደ ያነበበው እሺ ጌታ ሆይ ትዕግስቱን ስጠኝ ያለ ቃና ላይ ነው አስ ነገር።
ታስባቸዋለህ።
እሺ ለማንኛውም የሚሰጠንን የቃል ጥናት ጥቅስ እባካችሁ እሺ አትርሱ አትርሱ። በኋላ ላይም ትጽፋላችሁ ወረቀታችሁ ላይ ወይም Google Form ላይ አትርሱ። እሺ የቤት ስራ በአግባቡ ስሩ። እሺ ምክንያቱም እና አንዳንዴ እናንተ የምትሉትን ብቻ እንድናደርግለት የሚፈልግ ሰው አለ። አይ በዚህ መንገድ ነው እኔ በዚህ መንገድ ነው የምፈልገው ምናምን የሚል ሰው አለ። ግን ደግሞ ከዚህም የሚሰጡትን ትዕዛዛቶች የቤት ስራዎችን ምን ማድረግ አለብን? በሚገባ በሰዓቱ በአግባቡ መስራት አለብን ማለት ነው። እሺ ሁለተኛው ቁጥር ምን ብሎ ነው የሚጀምረው?
ጀምሮ በከንቱ ካመናችሁ
አሜን አሜን። አስተማሪዎች እባካችሁ እድል ስጧቸው እንጂ እድል ስጧቸው ለተማሪዎች። እሺ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ።
በቀር
እኔ ደግሞ የተቀበልኩትን
ሁሉ
እሺ ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ
ኃጢአታችን
አሜን ስለ ኃጢአታችን ሞተ፣ ተቀበረ።
Nice ነው።
አልሸመደድንም ያሉ ሰዎች ግን በደንብ እያሉት ነው ማለት መጽሐፍም እንደሚል በሶስተኛው ቀን ተነሳ። እስቲ ሁላችንም online ኦችም offline ኦችም አንድ ሁለት ሶስት ስል አንድ ላይ እናንብበው። አንድ ሁለት ሶስት።
በከንቱ
ካመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠሁ።